የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ወይም ኢሳት ላለፉት 9 ዓመታት የሕዝብ ድምፅ ዓይንና ጆሮ በመሆን ለነጻነት የሚደረገውን ትግል ሲደግፍና ለታፈነው ዜጋ ሁሉ መረጃ በመስጠት ወደር የለሽ አስተዋጽኦ ማድረጉ ይታወቃል። የዚህ እልህ አስጨራሽ ትግል ዋነኛ ዓላማም በየትኛውም ተቋም ውስጥ ግለሰቦችን ለስልጣን ማብቃት ሳይሆን በኢትዮጵያ ፍትህ፣ ዲሞክራሲና አስተማማኝ ሰላም እንዲሰፍን ለማድረግ ሲባል እንደነበረም አይዘነጋም። በዚህ የብዙዎችን መስዋዕትነት በጠየቀው የትግል ሂደት ውስጥ ህዝቡ የከፈለው ዋጋ ከምንም ነገር ጋር የሚመጣጠን እንዳልሆነ ቢታወቅም የኢሳት ድጋፍ ኮሚቴና በውስጡ የምንገኝ ጋዜጠኞች ያደረግነው አስተዋጽኦና አበርክቶ በሁሉም ኢትዮጵያውያን ዘንድ የሚረሳ ጉዳይ እንዳልሆነም እንገነዘባለን። የህዝባችንም ሆነ የኢሳት ድጋፍ ኮሚቴዎችን እገዛ በመንተራስና በተቋሙ ውስጥ ስንሰራ የነበረን ጋዜጠኞች የራሳችንና የቤተሰባችንን ሕይወት በመጉዳት የሀገርና የህዝብ ጥቅም በማስቀደም ትልቅ ዋጋ ከፍለናል ብለን እናስባለን። በዚህ አስቸጋሪና ዋጋ የከፈልንበት ዓላማ ውስጥ ስንገባም በኢትዮጵያ የሚገኙ ቤተሰቦቻችንን ሕይወት አደጋ ላይ በመጣል ጭምር እንደነበርም ለማስታወስ እንወዳለን። ይህን ሁሉ ዋጋ ስንከፍልና እስከዛሬ ድረስ በዓላማችን ጸንተን ስንቆም ግን የእናንተ የኢሳት ቤተሰቦችና ድጋፍ ሰጪዎች እገዛ ባይጨመርበት ኖሮ እዚህ ደረጃ ላይ ለመድረስ የማንችል መሆናችንን እንደምንገነዘብም በዚህ አጋጣሚ ለማሳወቅ እንፈልጋለን። የኢትዮጵያ ሕዝብ ያደረገውን መራራ ትግል ተከትሎ በአሁኑ ጊዜ የተጀመረው የለውጥ እንቅስቃሴ ከመጣ በኋላ ሂደቱን በመደገፍና ችግሮች ሲኖሩትም በመተቸት የሚጠበቅብንን ሙያዊ እገዛ መስጠታችንን እንደቀጠልን ሁላችንም የምታውቁ ጉዳይ ነው። ሁሌም ስንመኝ እንደነበረው ብዙ መስዋዕትነት ከተከፈለ በኋላ በተጀመረው የለውጥ እንቅስቃሴ በአገራችን ኢትዮጵያ ፍትህ፣ ዲሞክራሲና ሰላም ሰፍኖ የምናይበት ጊዜ ሩቅ እንደማይሆንም ትልቅ ተስፋ ሰንቀን መቆየታችን የሚታወስ ጉዳይ ነው። በዚህ ተስፋ ውስጥ እያለን ግን በለውጥ ሂደት ውስጥ የህዝብ መፈናቀል፣ የግጭቶች መበራከትና ይህንኑ ተከትሎም በርካታ ወገኖቻችን መገደላቸው በመቀጠሉና ኢፍትሐዊነት እያየለ በመምጣቱ ባለብን ሙያዊ ግዴታ መሰረት ሁኔታው እንዲስተካከል ስንጠይቅ መቆየታችንም ይታወሳል። በተለይ ደግሞ በለገጣፎና በጌዲዮ እንዲሁም በልዩ ልዩ የኢትዮጵያ አካባቢዎች የደረሰውን የህዝብ ሰቆቃ በኢሳት የማጋለጥ ስራ ሲጀመር የአፈና ስራ ለማካሄድ በመሞከሩ የተወሰንን ለመርህ የቆምን ሰዎች ሙያዊ ግዴታችንን ለመወጣት ስንሞክር፣ ቀሪዎቹ ከለውጥ ኃይሉ ጋር ቆመናል የሚሉ ባልደረቦቻችን ሳይቀሩ የዘገባ ስራችንን ለማፈን ሞክረዋል። በተለይ ደግሞ እኛ በዋሽንግተን ዲሲ የምንገኝ የኢሳት ጋዜጠኞች እነዚህ ችግሮች እንዲስተካከሉ አበክረን በመጠየቃችን ሁኔታው ያልተዋጠላቸው በቦርድ ስም የተቀመጡ የኢሳት አመራሮች በተለይም በውጭ አገር ያሉትን የኢሳት ስቱዲዮዎች በእጅ አዙር የመዝጋት እርምጃ ውስጥ መግባታቸውን ለመረዳት ችለናል። ለዚህ ዓላማቸው ማስፈጸሚያም በኢሳት ባልደረቦች መካከል ክፍፍልን በመፍጠርና በተቋሙ ውስጥ የገንዘብ አቅም ተዳክሟል በሚል ሰበብ ድርጅቱን ለመዝጋት ሲንቀሳቀሱ የሕዝብን ፍላጎትና የተቋሙን ሕልውና በማስቀደም ትዕግስት የተሞላበት የውስጥ ትግል በማድረግ ስንንቀሳቀስ ቆይተናል። ይህን የውስጥ ትግላችንን ወደ ሕዝብ አለመውሰዳችን እንደ ድክመት በመቁጠር ጋዜጠኞችንና መላውን ሰራተኛ ሳያማክሩ በቦርድ አባልነት ስራውን ሲመሩ የነበሩ ግለሰቦች የኢሳትን የውጭ ስቱዲዮዎች ለመዝጋት ወስነው ሲያበቁ ሁኔታው በእቅድ እንዲመራ የሕዝብ ጥያቄ እያየለ ቢመጣም በቸልተኛነት ወደ አዲስ አበባ በመንቀሳቀስ ድርጅቱን በሚጎዳ ተግባር ውስጥ ሲንቀሳቀሱ እንደነበርም ለመረዳት ችለናል። ያለምንም ጥናትና ዝግጁነት ሰራተኛውን ሳያሳውቁ በአዲስ አበባ ውስጥ ስራ እንዲጀመር አድርገዋል። በዚህም በውጭ የሚገኙ ስቱዲዮዎችን ለመዝጋት ሲሉ ጋዜጠኞችን ሲከፋፍሉ ከቆዩ በኋላ በብዙዎች ዘንድ ተቃውሞ ሲገጥማቸው ሰራተኛውን ደሞዝ መክፈል አንችልም በማለት የማባረር እርምጃ እንደሚወስዱ ለሰራተኞች ሲያሳውቁ ሌሎች አማራጮች እንዲያዩና ጉዳዩ በቀጥታ የሚመለከታቸው አካላት እንዲመክሩበት እንዲሁም ኢሳት የሕዝብ ሆኖ እንዲቀጥል ቢጠየቁም ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ይባስ ብሎም ከዚህ በፊት ባልታየ ሁኔታ የጋዜጠኞችን የሙያ ነጻነት በመጻረር ፕሮግራሞች እንዳይተላለፉ ከማገድ ጀምሮ ለውጥ አደናቃፊ በሚል ሰበብ የተለያዩ እርምጃዎችንም ሲወስዱ ቆይተዋል።
በሕዝብ ስም የተቋቋመን ሚዲያ በባለቤትነት እኛ ነን የመሰረትነው የሚል መግለጫ በመስጠት ከፖለቲካ ድርጅትነት ከስመናል ያሉ አካላትም በተዘዋዋሪ መንገድ የራሳቸውን ሰዎች በመመደብ አሁንም ኢሳትን ለመቆጣጠር በመሞከራቸው ይህም ተገቢ እንዳልሆነ በዋሽንግተን ዲሲ ጋዜጠኞች በኩል May 10 2019 ዓ.ም ይህንኑ የሚቃወም መግለጫ ማውጣታችንም ይታወሳል። በዚህ መግለጫ ያልተደሰቱት የኢሳት ቦርድ አመራር ነን የሚሉት እነዚሁ አካላት በገቡት ቃል መሰረት ኢሳትን ለሕዝብ እንዲያስረክቡና በድርጅቱ ስም ከተለያዩ ወገኖች የተሰባሰበው በሚሊዮን የሚቆጠር ገንዘብ የት እንዳደረሱት በመጠየቃችን እንዲሁም በፋይናንስ እጥረት ስም ሰራተኞችን እንቀንሳለን ማለታቸው ትክክል እንዳልሆነ እና ኃላፊነታቸውን ለሕዝብ እንዲያስረክቡ ባለፈው ሐሙስ ማለትም እንደ አውሮፓውያን አቆጣጠር May 28 2019 በጻፍንላቸው ደብዳቤ ብንጠይቃቸውም ለዚህ ጥያቄያችንም ምላሽ ከመስጠት ይልቅ በሚከተሉት የዋሽንግተን የዲሲ ኢሳት ጋዜጠኞች ላይ በስራ ላይ ያሉ ድንገት ከስራ የማሰናበትና ለፖለቲካዊ ሴራቸው ማስፈጸሚያ እንዲረዳ የመጀመሪያ ከፋፋይ እርምጃ ስማቸው በውል ባልተገለጹ የቦርድ አካላት ተወስዶባቸዋል። እነዚሁም አንደኛ ምናላቸው ስማቸው፣ ሁለተኛ ሀብታሙ አያሌው፣ ሶስተኛ ኢየሩሳሌም ተክለጻዲቅ፣ አራተኛ ጌታቸው አብዲና አምስተኛ ልዩ ጸጋዬና ሌሎችንም ጨምሮ ነው። ይህ ሐሳብን በነጻነት የመግለጽ መብትን ለማፈን የሚደረገው እርምጃ ኢሳትን በመዝጋት የሚደመደም እንደሚሆን ከዚህ ቀደም ባደረጓቸው ስምምነቶች ውሳኔ ማሳለፋቸውንም ለመረዳት ችለናል። ስለሆነም በተለያዩ ሰበቦች ኢሳትን የማፍረሱ እርምጃ ተጠናክሮ በመቀጠሉና ከበስተጀርባ የሚካሄዱ ሴራዎች መኖራቸውን ስለደረስንበት ይህንኑም ለሕዝብ ማሳወቅ አስፈላጊ ሆኖ በማግኘታችን ከዚህ ቀደም በጻፍነው ደብዳቤና ባሳለፍነው ውሳኔ መሰረት እኛ ከዚህ በታች ስማችን የተገለጸውና ፊርማችንን በዚህ መግለጫ ላይ ያስቀመጥን ጋዜጠኞች ምንም እንኳን ከኢሳት ተገፍተን ብንወጣም ተቋሙን ለመዝጋት የተያዘውን የፖለቲካ አቋም በመቃወም ስራችንን በሌላ መንገድ አጠናክረን የምንቀጥል መሆናችንን እንገልጻለን። በዚህ አጋጣሚም ለሕዝብ ያለንን ወገንተኛነት እያረጋገጥን ቀጣዩን ሂደታችንን በተመለከተ ከሕዝብ ጋር ተመካክረን ውሳኔያችንን በተወካዮቻችን አማካኝነት የምናሳውቅ መሆናችንን በዚሁ አጋጣሚ እንገልጻለን። ማስታወሻ፦ ለኢሳት ቦርድ ከዚህ ቀደም ያቀረብነው ደብዳቤና የስም ዝርዝራችን ከዚህ መግለጫ ጋር ተያይዟል። ሁሌም ቢሆን ከእውነትና መርህ ጋር እንቆማለን። በዋሽንግተን ዲሲ የኢሳት ጋዜጠኞች፦ አንደኛ ርዕዮት ዓለሙ፣ ሁለተኛ ምናላቸው ስማቸው፣ ሶስተኛ ኤርሚያስ ለገሰ፣ አራተኛ ተወልደ በየነ፣ አምስተኛ ሀብታሙ አያሌው፣ ስድስተኛ ኢየሩሳሌም ተክለጻዲቅ፣ ሰባተኛ ልዩ ጸጋዬ፣ ስምንተኛ ግርማ ደገፋ፣ ዘጠነኛ ብሩክ ይባስና ሌሎችም።